ሰላም የሴላ ቤተሰቦች፣ ዛሬ ደግሞ ሌላ አርዕስት ይዘን መጥተናል። ሳታቋርጡ ጸልዩ፣ በጌታ ደስ ይበላችሁ የሚለው፣ ሁልጊዜ ደስ ይበላችሁ የሚለው የእግዚአብሔር ቃል ላይ እንነጋገራለን። አጠገባችን ዲያና አለች። እሺ፣ ስለዚህ አሁን ሳታቋርጡ ጸልዩ ስንባል ምንድን ነው የምትረጂው አንቺ ከዚህ ከእግዚአብሔር ቃል?
I think ሳታቋርጡ ጸልዩ ከሚለው ሀሳብ of course 24 ሰዓት ወይም 7 ቀን በሳምንት መጸለይ practical ላይሆን ይችላል አይደለ? ግን I feel like maybe ወደ ሶስት ወይ አራት ነገሮችን እዛ ውስጥ ያለው ሳታቋርጡ ጸልዩ የሚለው ሀሳብ ውስጥ። አንደኛው ነገር ምንድን ነው? በእግዚአብሔር ላይ የመደገፍን መንፈስ ማካበት። አንድ ጸሎት የሚያደርገው ነገር ቢኖር በቃ literally እኔ ስንበረከክ እግዚአብሔርን እኔ ከአንተ በታች ፍጡር ነኝ፣ አንተ ፈጣሪ ነህ የሚለውንና ያንን dynamic set አደርጋለሁኝ አይደለ? ስለዚህ አንድ ሳታቋርጡ ጸልዩ ማለት ያንን ልምምድ በጣም በጣም ተለማምዳችሁት እግዚአብሔር ላይ በምታደርጉት ነገር ሁሉ፣ በምትናገሩት ነገር ሁሉ፣ በምትሰሩት ነገር ሁሉ በእግዚአብሔር ላይ የመደገፍን መንፈስ አካብቱ የሚለው ነገር እንደሆነ፣ ሁለተኛ ጸሎት ድግግሞሽ ያለውና ቶሎ ቶሎ የምናደርገው ነገር መሆን እንዳለበት፣ በቀን maybe አንዴ ማለት በእምነት አዲስ ከሆንን maybe የጸሎትን ልምምድ አላካበትን ይሆናል። ግን በእግዚአብሔር ቤት በቆየን ቁጥር፣ እምነታችን ባደገ ቁጥር የበለጠ frequently ወይም በቶሎ ቶሎ እየጸለይን፣ በድግግሞሽ እየጸለይን መሆን እንዳለብን። ሌላው ነገር ደግሞ ጸሎታችን ቢመለስም ባይመለስም ሁልጊዜም ወደ ጸሎት መመለስ እንዳለብን፣ ጸሎት optional ነገር እንዳልሆነ አስባለሁ። የመጨረሻው ነገር ሳታቋርጡ ጸልዩ ማለት ጸሎት ዲስፕሊን የሚጠይቅ ነገር እንደሆነ፣ አንድን ነገር ሳላቋርጥ የማደርገው ነገር ከሆነ በቃ ሳላስበው ሁሉ ማድረግ አለብኝ ማለት ነው። በቃ ለእኔ instinct መሆን አለበት። ስለዚህ ያ ደግሞ በጣም ዲስፕሊን የሚጠይቅ ነገር ነው። ስለዚህ እነዚህ ነገሮች ያስባሉ ሳታቋርጡ ጸልዩ ሲባል።
እኔ ደግሞ ሳታቋርጡ ጸልዩ ሲባል ምን እንደማስብ ታውቂያለሽ? ሁሉ ነገር ላይ involve አድርጉኝ ወደሚለው ተረጉመዋለሁ። ሳላቋርጥ ከጸለይኩኝ በህይወት ዘመኔ በየእያንዳንዷ movement ኤ ላይ ጠይቃለሁ ማለት ነው። ስወጣ ስገባ፣ አካሄዱን፣ አነጋገሩን፣ ምን አረኩኝ፣ ጌታ ሆይ አሳዘንኩ ሆይ፣ ይሄኛውን መንገድ እንዴት ላድርገው፣ ለእያንዳንዷ የህይወት እርምጃ እግዚአብሔርን involve አደርገዋለሁ ማለት ነው። ሳላቋርጥ መጸለይ ማለት 24 ሰዓት እንደተባለው mumble ማድረግ ላይሆን ይችላል። ነገር ግን ለእያንዳንዷ በ24 ሰዓት ውስጥ በጣም ብዙ ነገር እናደርጋለን። በ24 ሰዓት ውስጥ በጣም ትንንሽ decision ኦች እንወስናለን። እዚህ መምጣት decision ነው፣ መውጣት decision ነው። በቃ እነዚህ ውሳኔዎቻችንን ለእግዚአብሔር ማስረከብ መቻል። ይሄ ራእይ ላይ ዮሐንስ አይደል? ዮሐንስ በመንፈስ ነበረ ይላል። ቁጭ ብሏል እኮ ሰውየው አይደለ? በመንፈሱ ግን yearn ነው የሚያደርገው፣ like የሚፈልገው ነገር ነበረ። ስለዚህ ሁሌም alert መሆን፣ ጌታ ምንድን ነው ሊያስተምረኝ ያሰበው? ጌታ ምንድን ነው ሊነግረኝ ያሰበው? ትዕግስትን ሊሆን ይችላል፣ ዝም ማለትን ሊሆን ይችላል፣ መናገርን ሊሆን ይችላል። ስለዚህ በእያንዳንዷ moment ላይ involve አርጉኝ ወደሚለው አደርገዋለሁ። ሳላቋርጥ መጸለይ ከፈለግኩኝ ሁሉ ነገር ውስጥ ማስገባት አለብኝ። አንድ ነገር ላይ ሁሌ አንድ topic ይዛችሁ 24/7 ጸልዩ አይደለም። ህይወትን ስትኖሩት ሳታቋርጡ ጸልዩ። ሌላ ሌላ ቦታም ላይ ምን ይላል? በቃ ዓለምና ሞላዋ ተከባለች አይደለ? ስለዚህ የምናመልጥበት መንገድ ነው ጸሎት። ጸሎትም powerful ስለሆነ ነው። ጸሎት ጉልበት ያለው ነገር ስለሆነ ነው ሳታቋርጡ ጸልዩና ሌላም ደግሞ ከመርሳት የሚያነሳን ነገር ስለሆነ ነው ጸሎት። በቃ አዳኜ አንተ ነህ፣ አምላኬ አንተ ነህ፣ ጌታዬ አንተ ነህ፣ ቅድም እንዳልሽው ማለት ነው። እግዚአብሔርን ቦታውን position የሚያደርግ ነገር ስለሆነ ነው ሳታቋርጡ ጸልዩ የተባልነው። በቃ ስለዚህ ለእያንዳንዳችን እርምጃ፣ ለእያንዳንዳችን የምናደርገው ነገር position ይሰጠዋል ማለት ነው። እግዚአብሔር የ yes እና የ no፣ ይሆናል አይሆንም፣ አድርጊ አታድርጊ፣ አጥፍተሻል ተመለሺ፣ እነዚህን ነገሮችን power እንሰጠዋለን ማለት ነው። ሳናቋርጥ ስንጸልይ ይሄንን ነው የምረዳው እኔ።
Nice. እንደውም ጥሩ፣ በጣም ጥሩ አድርገሽ አሟላሽው ብዬ አስባለሁ። ሁልጊዜ በጌታ ደስ ይበላችሁ። አንድ ሳታቋርጡ ጸልዩም ሁልጊዜ በጌታ ደስ ይበላችሁም አንድ ያላቸው common ነገር ብዬ የማስበው ሁለቱም በድግግሞሽ በጣም actually ብዙ ሰዎች የመደሰትን በተለይ ደግሞ የእግዚአብሔርን የመደሰት ትእዛዝ በአዲስ ኪዳን የመጣ ነገር ሊመስላቸው ይችላል። ግን ይሄ እውነት አይደለም። በብሉይ ኪዳን በጣም ብዙ ጊዜ እናገኘዋለን። በተለይም ደግሞ ዳዊት መዝሙሩን ሲጽፍ በጣም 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 መልሶ ብዙ ጊዜ ያነሳዋል። ስለዚህ አንድ ያላቸው common ነገር በጣም ብዙ ጊዜ command መደረጋቸው ወይም ብዙ ጊዜ እግዚአብሔር ይሄንን ትእዛዝ መስጠቱ ነው። ግን ታዲያ ሁል ጊዜ በጌታ ደስ ይበላችሁ ወይም ሁል ጊዜ ደስ ይበላችሁ የሚለውን ነገር አንቺ practical ነው ወይም ደግሞ መሬት ላይ ይወርዳል ብለሽ ታስቢያለሽ ወይ? እስቲ ብዙ
ደስታ የሚለውን ነገር define ማድረግ ይኖርብናል። ደስ ይበላችሁ ስንል ደስታ ማለት እየተፍለቀለቅኩ ሁሌ ደስ ይለኛል፣ በቃ ይሄ feast ላይ ይሄ በቃ ድግስ አይነት feeling አለ ወይ? አይደለም። እሱ የህይወት እውነታ አይደለም። ሀዘን አለ፣ መልካም ነገር አለ፣ ከፍታ አለ፣ ዝቅታ አለ። ነገር ግን የሚለው ነገር ነው የሚያጽናናን እኛ። ነገር ግን በቃ ጌታ ኢየሱስ ክርስቶስም እኮ መጨረሻ ላይ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ነው የሚለው። ስለዚህ በቃ ይሄ ነገር ሁሉ አላፊና ጠፊ መሆኑን፣ ይሄ ሰለሞን እንዳለው like ይሄንንም ሞከርኩት፣ ያንንም ሞከርኩት፣ እብደትንም ሞከርኩት፣ ነገር ግን ሁሉ ነገር ከንቱ ነው። እና እኛ ግን ከንቱ ላይ አናቆምም። ከንቱ በሆነ ዓለም ስንኖር like በሀዘናችን፣ በደስታችን፣ በንዴታችን፣ በመቆጣታችን፣ በዚህ ሁሉ መካከል ጌታ አለ። ሁል ጊዜ በጌታ ደስ ይበላችሁ። Ultimate happiness፣ ይሄ በቃ የደስታ ጥግ የሚገኘው ከዛ ነው፣ source ኡ እሱ ነው ከሚለው ነው የማስበው። ሁል ጊዜ በጌታ ደስ ይበላችሁ ማለት በነገሮች አትዘኑ ማለት አይደለም። ሰው ሲሞትበት ይከፋል። ሰው ሲታመምብሽ ይከፋል። ስትታመሚ እልል እያልሽ አይደለም የምትታመሚው አይደለ? ወይ ደግሞ የሆነ ለቅሶ ስትሄጂ በቃ በጌታ ደስ ይበላችሁ ተብሏል እያልሽ፣ ይሄ denial ነው የሚሆነው። ይሄ ትክክለኛውን ስሜት entertain አለማድረግ ነው የሚሆነው። ነገር ግን እዚህም ውስጥ ባልፍ፣ ነገር ግን እንደዚህም ብንሆን ያሸነፈ አምላክ አለን፣ የሚያድን አምላክ አለን፣ በቃ ያዳነን አምላክ አለን። ገና ለ future ኡ ብቻ ሳይሆን ለዚህም ዓለም የምንታመንበት አምላክ አለን። ስለዚህ ነገር ሁሉ ለበጎ እንደሚደረግ ስለማምን እግዚአብሔር እያንዳንዷን የህይወት ውሳኔ ላይ ስህተትም የሆኑትን ያልሆኑትንም አንድ ላይ አገጣጥሞ ለበጎ እንደሚያደርግልኝ ስለማምን፣ ስላሸነፈ ስለቻለ እሱ በሱ ደስ ይለኛል ወደሚለው ነው የምወስደው እንጂ በቃ በጌታ ደስ ይበላችሁ ሌላ አይነት emotion አይኑራችሁ አይነት አልመሰለኝም። ምክንያቱም ጳውሎስ ይናገራል፣ በቃ እሱ ለኔ ሲል ማረው፣ ምክንያቱም በቃ ከሀዘን ለሀዘን እንዳይደረብብኝ ብሎ እሱ ራሱ እኮ ነው በጌታ ደስ ይበላችሁ ያለው አይደለ? በቃ even ሐዋርያቶቹ በመከራ ውስጥ ሲያልፉ እያለፉ ነው በጌታ ደስ ይበላችሁ ያለው። ስለዚህ ይሄንን የሚያልፍ ደስታ አለ። ይሄንን ነገር በሙሉ የሚያስረሳ፣ መርሳት ይሄ denial ሳይሆን ከዚህ ለካስ የሚበልጥ ሊያሸነፈልን ነገር አለ ወደሚለው ነው የምወስደው።
Yeah, በጣም ጥሩ explanation የሰጠሽ ይመስለኛል። እንደውም ከእሱ ጋር ተያይዞ ሳስብ ኢየሱስ ክርስቶስ በትንቢተ ኢሳያስ ላይ የሕማም ሰውና ስቃይ ያልተለየው ነበረ ይላል። ጳውሎስም ለቆሮንቶስ ሰዎች ሲጽፍ ሐዘንተኞች ሳለን ደስተኞች ነን ይላል። ስለዚህ እንዳልሽው እኔም I think ብዙ ጊዜ mistake የምናደርገው ነገር ብዬ የማስበው ከስሜት ጋር ማያያዝ ወይም ከ situation ጋር ማያያዝ፣ ሰው አርፎብኝ ወይ ሰው ታሞብኝ ወይም ታምሜ አዝኜ መከራ ውስጥ እያለፍኩኝ like የሚል ስሜት ላይኖረኝ ይችላል። ሀዘንን in fact ኢየሱስ ክርስቶስን በዚህ ምድር ላይ ሳለ ሀዘንንም entertain ሲያደርግ፣ እንባንም entertain ሲያደርግ፣ even ንዴትን entertain ሲያደርግ፣ የተለያዩ ስሜቶችን ሲያደርግ ግን ያው same አምላክ ደግሞ same ኢየሱስ ክርስቶስ ተደሰቱ፣ ደስ ይበላችሁ እያለ ሲነግረን ይነግረናል። እንደውም አንቺ ያነሳሽው ጽንፍ ከዚህ ሁሉ መከራ በቃ ያለፈ አምላክ አላችሁ፣ but at the same time እንደውም በቃ ዓለም ልትሰጥ ከምትችለው ጣፋጭም ደስታም መልካምም ሰላምም የሆነ ነገር ሁሉ የሚበልጥ ደግሞ የሚሰጠው ኢየሱስ ክርስቶስ ብቻ ነው። በዚህም ጥግ ብናመጣው ክርስቶስ ይበልጠዋል፣ በዛም ጥግ ብናመጣው ክርስቶስ ይበልጠዋል። ለዛም ነው I think በእግዚአብሔር ደስ ይበላችሁ የሚለን እያስታወሰናል። እንደውም አንቺ ያነሳሽው ጥሩ የጳውሎስ እንትን እግዚአብሔር ለሚወዱትና በስሙ ለተጠሩት ሁሉም ነገር ለበጎ አብሮ እንደሚሰራ ይነግረናል። ግን ያ በጎ ነገር by the way በዚህኛው ዓለም ወይም በዚህኛው ህይወት ላይሆን ይችላል፣ maybe በሚቀጥለውም ሊሆን ይችላል። ግን እግዚአብሔር ያንን ነገር አንድ ላይ አድርጎ የሚሰራውን ነገር ያውቃል። እና ወደ ጌታም ስመጣ የምመካው wow ጌታ እኔን እያማከረ በጎ ነገር ይሰራል ሳይሆን wow በቃ እሱ wow ከኔ በላይ ነው፣ ከኔ በላይ አዋቂ ነው፣ ከኔ በላይ የበለጠ ነው። ስለዚህ እሱን አምነዋለሁ። Even if እዚህ ጋር ያለው situation ጥሩ ባይመስልም ቢያሳዝንም እያዘንኩም ልመካበት የምችልበት አምላክ እንዳለኝ በማሰብ አርፋለሁኝ፣ በዛ እደሰታለሁኝ፣ በዛ ሀሴት አደርጋለሁኝ። Also at the end of the day በተለይ እኛ ክርስቲያኖች I mean በዓለም ላይ ያለንን experience deny አንቺ ያነሳሽ ጥሩ deny እንድናደርግ አለ ወይ ስቃያችን deny እንድናደርግ ሳይሆን በቃ እዚህ ምጽአተኞች ነን። በቃ ያለውም ስቃይ አጭር ነው፣ በዚች ዓለም ነው ያለው። ያለውም ደስታ አጭር ነው፣ በዚህ ዓለም ነው ያለው። ሁሉም ነገር perfection ኑን የሚያገኘው ከክርስቶስ ጋር ስንገናኝ ነው። ስለዚህ አንዳንዱ ነገር እዚህ ሊያሳዝነን ይችላል፣ ስቃዩም እዚህ ሊያሰቃየን ይችላል፣ life long ም ሊሆን ይችላል። ግን ከዘላለም ጋር ሲመሳሰል እቺ በቃ እንደ ጠብታ ነች የምትሆነው በሚለውም ነገርም አብረን ልናየው እንችላለን። ግን
I think የደስታችን ሙላት ክርስቶስ ነው። በቃ ማለት ሁሌም አዲስ ነገር አለ። ሁሌም ፍላጎታችን እየጨመረ ነው የሚሄደው። ሁሌም ደስታ ልናገኝባቸው የምናስባቸው ነገሮች እንለምዳቸዋለን፣ ይለመዳል አይደለ? ለምሳሌ ፀጉር መሰራት ከሆነ የሚያስደስተኝ ከሆነ ሰዓት በኋላ በቃ routine ይሆናል። ከደስታ ይልቅ normal ይሆንብኛል። ሁሉም ይሄ በቃ እንትን ባገኝ እደሰታለሁ የምንለው ነገር ሁሉ ስንደርስበት normal ይሆናል።
አዲስ ነገር ይፈልጋል።
አዎ። ግን በጌታ ደስ ይበላችሁ ደግሞ ስንባል በቃ እሱ ይሄ የማይጠገብ ነው፣ ሁሉን አዋቂ ነው፣ ሉዓላዊ ነው። ለሩት ሕይወት ከሩት በላይ የሚያስብላት ነው። ሩት በማይመስል ሁኔታ፣ ለሩት በማይመች ሁኔታ እንኳን በምታልፍበት ጊዜ ሉዓላዊ አምላክ አላት። ይሄንን ስታዘን የሚያበረታት፣ አይዞሽ የሚላት፣ በቃ ግዴታ እኮ አብሮ መደሰት ብቻ ላይሆን ይችላል አይደለ? በቃ ልባችን ሲሰበር የሚጠግነን፣ እግዚአብሔር የሚያበረታን ሉዓላዊ አምላክ እንዳለን ስለምናምን በጌታ ደስ ይለናል። በጌታ ሁሌ እንበረታለን። ይህ ደግሞ ማለት ምንድነው? ከቅድሙ ጋር ይያያዛል። ሳናቋርጥ ስንጸልይ የእሱን ሉዓላዊነት እየተናገርን ነው። አሁንም ደግሞ ሁሌ በጌታ ደግሞ ደስ ሲለን በቃ እኔ ከ control ማድረግ የማልችላቸው እግዚአብሔር ግን እንዲህ በእጁ የያዘው በጣም ብዙ ነገር አለ። ስለዚህ በቃ አንቺ አትችይውም፣ እግዚአብሔር ግን ይችለዋል። እና ደግሞ የኛ መልስ አይደለም የእግዚአብሔር መልስ ሁሌ። ሩት ለሆነ solution የምትሰጠው solution አይደለም የእግዚአብሔር መልስ ለሁሉ ነገር ይለይ ይሆናል። ግን ምንድነው በቃ ultimate የሆነ አምላክ አለ። Peaceful የሆነ፣ ሁሌም ሰላም፣ ሁሌም መልካም፣ ሁሌም እኛ የምናስባቸው በጎ ነገሮች በሙሉ አቅፎ የያዘ አምላክ አለን። ስለዚህ ይሄ ምንድነው ተስፋ እንደሌላቸው አናዝንም ይላል ጳውሎስ። ተስፋ የሌለን ሰዎች አይደለንም። ይሄ በቃ እዚህ ምጽአተኞች ነን ብለሻል። ስለዚህ ተስፋችን ኢየሱስ ስለሆነ ለዚችኛው ዓለምም ለሚመጣው ዓለምም አሁን ለምንኖርበት ማትረፊያ ነው የሌለ፣ እግዚአብሔርን ግን ማወቅ፣ እግዚአብሔርን ግን መምሰል ለዚህኛውም ዓለም ለሚመጣውም ዓለም ማትረፊያ ነው። ስለዚህ የሚመጣውንም ዓለም የዚህኛውንም ዓለም እያሰብን በእግዚአብሔር፣ እግዚአብሔር እንደሚችል፣ ጌታ እንደሚችል እያሰብን ሁሌ በጌታ rejoice ማድረግ አለብን። ይህ ማለት ግን ሁሌ ፈገግታ አለን እልል እያለን ነው ማለት አይደለም። በሀዘን ውስጥ ስናልፍ ይሄንን ሀዘን የሚያስረሳ አምላክ እንዳለኝ እያመንኩ ደስ ይለኛል። ይሄም እንደሚያልፍ እያመንኩ ደስ ይለኛል። በደስታ ውስጥ ስሆን ይሄንን ላደረገልኝ አምላክ እያመንኩ አሁንም ደስ ይለኛል። So በሁሉም ሁለቱ hand in hand ይሄዳል ብዬ ያሰብኩት ለምንድን ነው? በሁሉ ነገር ውስጥ weave መደረግ የሚችል ነገር ስለሆነ ነው ብዬ አስባለሁ።
I think ለብዙ ሰውም ከባድ የሚሆነው እንደውም እግዚአብሔር ሁልጊዜ ደስ ይበላችሁ የሚለውን ትዕዛዝ ስናነሳ ለአንዳንድ ሰው even እንደ ኩነኔም የሚሰማው እስከ ስሜት ጋር ስለምናያይዘው like እንዴት የኔን experience deny ማድረግ ይቻላል የሚለው አይነት ነገር፣ ግን ከዛም ያለፈ ነገር እንደሆነ፣ ለእግዚአብሔር ያለን ደስታ በእግዚአብሔር ያለን ደስታ የሚመጣው ላለው ሁኔታ ወይም ለሚሰማን ስሜት ባለ response ሳይሆን ለእግዚአብሔር ቸርነት፣ ለእግዚአብሔር ማንነት ነው እንጂ የሚመጣ response፣ ትክክለኛ response ለእግዚአብሔር ማንነት ደስታ ብቻ ነው ሊሆን የሚችለው እንጂ እዚህ ጋር ላለው ነገርም respond እንደምናደርግም ላለንም response ደግሞ፣ I mean፣ ስቃይ ውስጥ ስናልፍ ለሚሰማን ስሜቶች እግዚአብሔር የሚራራ እንደሆነ፣ የሚያዝን እንደሆነ፣ የሚሰማ እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ ይሄንን በችግር ውስጥ ስናልፍ፣ በስቃይ ውስጥ ስናልፍ ያለውን experience እግዚአብሔር deny እያደረገን አይደለም። Just ከዛ ውስጥም አብሮ የሚሄድ ነገር አለ። In fact ለክርስቲያን በእግዚአብሔር መደሰት optional ነገር አይደለም። በእግዚአብሔር መደሰት command ነው። ስለዚህ እንግዲህ እስቲ አሁን ነገሮች ጥሩ ናቸው በጌታ እደሰታለሁ አይነት ነገር ሳይሆን በሁሉም ነገር ውስጥ መደሰት እንዳለብን ይነግረናል።
አዎ፣ እዚህ ፊልጵስዩስ 4:4 ላይ በጣም የለመድናት ጥቅስ እሷ ናት። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር እግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በምንም አትጨነቁ። ቅድምም እዛ ጋም ሲል ሳታቋርጡ ጸልዩ፣ በጌታም ደስ ይበላችሁ። ሁለቱ እነዚህ ነገሮች አብረው ነው ለካስ የሚሄዱት እንጂ ይሄ በቃ ሳንጸልይ ዝም ብለን እየኖርን ጌታ ደስ ይለኛል አይደለም። በቃ ደግሞ በጌታ ዝም ብለን እየተደሰትን ሳንጸልይም አይደለም። ጳውሎስ deny አያደርግም። የምታልፉ ለእነዚህ ሰዎች እኮ ሲጽፉ በሰልፍ ውስጥ ያለ ሰው ነው እየጻፈ ያለው ደብዳቤ። ይሄ ታስሮ በመከራ ውስጥ ያለ ነው እሱም ደብዳቤ እየጻፈ ያለው። ስለዚህ ያለበትን ስሜትና ያለበትን ሁኔታ አይደለም deny እያደረገ ያለው። በዚህ ሁኔታ ውስጥም ግን ልመናችንን፣ ሀዘናችንን፣ ስብራታችንን ለእሱ እናስታውቅና እሱ እንደሚያደርገው አድርጎ እንደሚፈታው አምነን እንደሰታለን ነው እንጂ ነገሮች perfect ስለሆኑ፣ ነገሮች ስለማይለዋወጡ ወይ constant ስለሆኑ አይደለም። በህይወት ውስጥ ብዙ ነገር ይመጣል፣ ብዙ ነገር ያልፋል፣ ብዙ አይነት እናያለን። ግን ያኔ ቆም ብለን በጌታ ደስ ይበላችሁ የሚለውን ስናስብ ማሰብ ያለብን ለሱ ሰጥተን ነው። እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ ያሳርፋችኋለሁ አይደለ? በሱ ማረፍ ውስጥ ደስታ አለ ማለት ነው። እሱ ጋር ስናርፍ እንኳን ለእግዚአብሔር እንኳን ለጌታ እኮ ለጓደኛሽ ተናግረሽ ይሄ ነገር እንላለን፣ የሆነ እንተነፍሳለን አይደለ? እንትን ሆኜ በዚህ ወጥቶ በዚህ ገብቶ ውይ ይሄ በቃ በጣም አሳዘነኝ እንኳን ብለን እኮ ነገሮችን እንረሳለን። ለእግዚአብሔር ለሉዓላዊው አምላክ ስለ ሀገራችን፣ ስለ ምድራችን፣ ስለ personal life ኣችን ስንናገር ከተናገርን በኋላ ግን እሱ እንደሚችል ስለምናምን በእምነታችን ደስታን ያመጣልናል። ገባሽ? Like I think በክርስቶስ ኢየሱስ ላይ ያለን እምነት ነው በጌታ ደስ እንዲለን የሚያደርገን እንጂ normal ሆኖ አይደለም። በዛም ዘመን normal አልነበረም። ይሄ constant ነገር አልነበረም፣ አሁንም የለም። ግን በጌታ ደስ የሚለን ነገሮች ስለማይለዋወጡ ሳይሆን ሁሉንም የሚለዋወጡትን ነገሮች እኩል መያዝ የሚችል አምላክ ላይ ስለምናርፍ ነው።
That's true. And I think አብረን የምናነሳው ነገር ጥሩ ነው ብዬ ማሰብ practical መንገድ እንዴት ነው፣ ጥሩ point ስላነሳሽ ነው ይሄን ጥያቄ ያነሳሁት። ግን እንዴት ነው በጌታ ያለኝን ደስታ የምንከባከበው ወይም የምጨምረው ወይም ማስጀምረው የሚለውን ነገር ስናስብ maybe ለዚህ ሀሳብ በጣም አዲስ የሆኑ ሰዎች ሊኖሩ ይችላሉ እና ያንን ሳስብ በጣም ጥሩ point አነሳሽ። ጸሎት ነው actually. I think እነዚህም ሁለት ነገሮች ተያይዘው ብዙ ጊዜ የሚነሱበትን ምክንያት በጌታ መደሰት፣ መደሰት ሳይሆን በጌታ መደሰት ቁልፉ መጸለይ ነው። እግዚአብሔርን recognize ማድረግ ነው። እግዚአብሔርን በቦታው ማስቀመጥ ነው። እግዚአብሔርን በየህይወት ጎዳናችን invite ማድረግ ነው። እግዚአብሔር እንዲገስጸን፣ እንዲያርመን፣ እንዲመራን፣ እንዲረዳን invite ማድረግ ነው። በዛ ውስጥ በእግዚአብሔር መደሰትን ይገኛል። ምክንያቱም እግዚአብሔር እነዚህን ነገሮች ማድረግ ስለሚችል። ግን አንቺስ አሁን ለምሳሌ በቃ wow እኔ በጌታ ደስ ይበላችሁ የሚለው ነገር ለእኔ በጣም አዲስ ነው። እንዴት ነው ይሄ ነገር practically የሚኖረው፣ ማለት መሬት ላይ ወርዶ እንዴት ነው የሚኖረው ብሎ ሰው ቢጠይቅሽ ምን ትያለሽ?
መጀመሪያ መዳናችንን ነው የምለው። በጌታ ደስ ሊለን የሚገባን ዋናው ትልቁ ነገር፣ እኔ ይሄንን explain ማድረግበት መንገድ ነው። መጀመሪያ መዳናችን እግዚአብሔር ስለሚወደን ይሄ ትንሽ ይመስለናል። አንደኛ ልጁን ሰጠን ስንል በቃ ያ 30 ዓመት እንደ ሰው ኖረ አምላክ ስንል በ33ኛ ዓመት ይሄ እንደዚህ ታሪኮችን ስናወራ ለእኛ ታሪክ ስለሆነ ቀላል ነገር ይመስለናል። ነገር ግን አምላክ ለኛ ለእኔ ለሩት ሲል ሰው ሆኗል። ያም ሰው ደግሞ አሁን በአብ ቀኝ ሆኖ ስለኔ ሁሌ ይማልዳል፣ ስለኔ ሁሌ cover ያደርገኛል። ትልቁ ደስታችን እሱ ነው ብዬ አምናለሁ። ቀጥሎ ደግሞ ያለው በእግዚአብሔር ቃል እውነት ውስጥ የምናገኘው ስለ ራሳችን ያለን ማንነት ነው ብዬ አምናለሁ። ነገሮች ይቀያየራሉ። የሩት mood ዛሬ ደስ ይላታል፣ ነገ ደስ አይላትም። ከነገ ወዲያ ሰው ማናገር አትፈልግም። ከነገ ወዲያ ወዲያ ደግሞ social butterfly ሆና በቃ የሆነ ካፌ ውስጥ ልታገኛት ትችላለሽ። በዚህ ሁሉ መካከል ግን በኑሮ fluctuation መካከል ስለ እግዚአብሔር ስለ ሩት ምንድን ነው የሚለው? እግዚአብሔር ለሩት ያላት value ያለው value ምንድን ነው? እግዚአብሔር ምንድን ነው፣ እንዴት ነው የሚያየኝ እኔ ስንል ይሄ በቃ ሊቆጣኝ ምናምን ሊገርፈኝ ያለ አባት ሳይሆን በፍቅር ሊንከባከበኝ፣ ስጠፋ ሊያርመኝ፣ መንገድ ሊያሳየኝ የሆነ አባት ሲኖረኝ በሀዘኔ በቃ ሊቀ ካህን አላችሁ ነው እኮ። ከኃጢአት በስተቀር በምንም በሁሉ የተፈተነ፣ ከኃጢአት በስተቀር በቃ ሁሉንም ነገር ያየ ሊቀ ካህን አለ። ያ ማለት ሩት ሲከፋት ይገባዋል። ሩት የሆነ ሰው ሲያሳዝናት ይገባዋል። ስለዚህ የኔን pure intention ውስጤን አውቆ መርምሮ የሚረዳኝ፣ የሚገስጸኝ፣ አብሮኝ የሚራመድ፣ አብሮኝ የሚሄድ አምላክ ስላለ እሱን part notice እንድናደርገው ፈልጋለሁ። እና በቃ አንደኛ እግዚአብሔር አንድያ ልጁን የሰጠበት ምክንያት ትልቅ፣ ሁሌ ሊነገርለት የሚገባ፣ ሁሌ ሊዘከርለት የሚገባ፣ ሁሌም በቃ ይሄ ስጋዬ ነው፣ ይሄ ደሜ ነው ብሎ ራሱን የሰጠን አምላክ ስላለን ደስ ሊለን ይገባል። የመጀመሪያ ultimate እንትናችን። ከዛ ቀጥሎ ደግሞ እያንዳንዱ በህይወት ጎዳናችን ላይ ስናልፍ ሁሉም ስሜት ለእሱ አዲስ አለመሆኑ እሱ part ደግሞ ሌላ ነው። ማለት ሩት ዛሬ ሳጠፋ ብታየኝ ጌታ ኢየሱስ አይረዳትም አይነት አይደለም። ይረዳኛል፣ ይመክረኛል አይደለ? ስለዚህ የማይጥለኝ፣ እናት ልጇን እንኳን ብትረሳ እኔ ግን አልረሳሽም አይደለ? በቃ እነዚህ እናት ልጇን እንዴት ትረሳለች ብለሽ unbelievable የሆነ ነገር ስታወሪ እንኳን ያ ነገር happen ያደርጋል። ከዛ በላይ ግን እኔ አልረሳሽም። ስለዚህ ሁሌ የሚንከባከብሽ አምላክ ነው። ስለዚህ በዚህ ደስ ይበልሽ። ገባሽ? መጀመሪያ እግዚአብሔር ስለኛ ያለውን ትክክለኛ አመለካከት ማወቅ አለብን። እሱን ደግሞ ማወቅ የምንችለው በእግዚአብሔር ቃል ነው። እግዚአብሔር ስለ ሩት ምን ይላል? እግዚአብሔር ስለ ሀዘን ምን ይላል? እግዚአብሔር ስለ ሰው ማጣት ምን ይላል? እግዚአብሔር ስለ betrayal ምን ይላል? የሆነ ሰው ሲጎዳችሁ ምን አድርጎ ይላል? እነዚህን ነገሮች ከእግዚአብሔር ቃል ስናገኝ ያኔ ትክክለኛ position ኣችን አወቅን ማለት ነው። ስለዚህ ከዛ ደግሞ ይሄ ሁሉ ሲያልፍ ሉዓላዊ እንደሆነ እግዚአብሔር፣ ሁሉን ቻይ እንደሆነ እግዚአብሔር፣ ሁላችንንም ከልባችን የሚያቀን እንደሆነ እግዚአብሔር፣ በቃ ከዚህ በላይ ብዙ ጊዜ misunderstood ስለምንሆን አይደለም ይከፋን። እኔ ግን እኮ እንደዛ አይደለም ያሰብኩት፣ እኔ እኮ እንዲህ አይደለም። ግን በቃ አሁን ሌላ ሰው ላይረዳሽ ይችላል፣ እግዚአብሔር ግን ይረዳሻል። I think ለእያንዳንዷ walk፣ ለእያንዳንዷ እርምጃችን የሚረዳን፣ የሚሰማን፣ የሚያዳምጠን፣ የሚገባው እና እውነታውን ብቻ የሚነግረን አምላክ ስላለ ደስ ሊልሽ ይገባል ብዬ explain ላደርግ የምችልበት ሀሳብ ያለ ይመስለኛል።
I think በጣም ጥሩና በተለይ main የምላቸውን ጥሩ practical ሀሳቦች ያነሳሻቸው ይመስለኛል። መዳንን፣ ከእግዚአብሔር ቃል ጋር መጣመርን፣ እነዚህ ነገሮች definitely በጌታ መደሰት ጋር በደንብ ያቀርቡናል ብዬ አስባለሁ። I think ሌሎች ሶስት ሀሳቦችን ቶሎ ቶሎ ባነሳና ብፈጽም፣ አንደኛው ነገር ዳዊት በጣም ጥሩ ምክር ይመክረናል በመዝሙሮች ውስጥ is even ነገሮች በጣም በከበዱ ጊዜ እና በጌታ ያለን ደስታ በተፈተነበት ጊዜ፣ በጣም ጥሩ ቃል አመጣሽ። በተፈተነበት ጊዜ ብዙ ጊዜ ዳዊት ምን ይላል? መለስ ብዬ አሰብኩኝ፣ በቃ በህይወት የሰራኸውን ስራ እንዳልሽው በቃ እግዚአብሔር ማዳኑ ራሱ በጣም ትልቅ ሚስጥራዊና ትልቅ gift የሆነ ነገር ነውና መለስ ብዬ አሰብኩኝ የሰራኸውን ስራ ብሎ በጣም ብዙ ጊዜ ያስባል። ስለዚህ እንደኔ ደግሞ ሰዎች የሚረሱ ከሆነ መጽሐፍ ነው። ሁልጊዜ እኔ እግዚአብሔር ሁልጊዜም ባይሆን at least በጣም ሞክራለሁኝ፣ ብዙ ጊዜ ለመጻፍ ሞክራለሁኝ እና really በቃ discouraged በሆንኩኝ ጊዜ ወይም እንዳልሽው ደስታ በጌታ ያለኝ ደስታ በተፈተነ ጊዜ መለስ ብዬ አነባለሁኝ። በጣም really ልብን የሚያነሳሳ ነገር አገኛለሁኝ።
ሌላው maybe በጣም practical ላይመስል ይችላል። እኔ ግን personally በጣም የሚረዳኝ ነገር is መዘመር ነው። መዘመር፣ ጳውሎስም እርስ በርሳችሁ በመዝሙር እንድንደጋገፍ ያዘናል። ግን really በጌታ ያለንን ደስታ የሚያስታውሰን ትልቅ tool ነው ብዬ አስባለሁ። መዘመር እንኳን ባያሰኘን፣ መዘመር እንኳን ልባችን ወይ አፋችን ባይፈልግ መዝሙር ማዳመጥ ልባችንን ወደ ጥሩ ነገር ይስበዋል ብዬ አስባለሁኝ። የመጨረሻው ነገር ግን በጌታ መደሰት የሚለውን ነገር ጥሩ cultivate ለማድረግ ወይም ለመኮትኮት በህይወታችን ውስጥ በሌሎች ህብረት ውስጥ መገኘት ነው። ብዙ ጊዜ በጌታ መደሰት የሚለው ነገር የሚመጣልን ጌታ በእኔ ህይወት ውስጥ ባደረገው ነገር ነው አይደለ? ለእኔ ትዳር ሰጥቶኛል ወይ? ለእኔ ልጅ ሰጥቶኛል ወይ? Even competition ሁሉ ልናደርገው እንችላለን። እንዴት ለሩት በቃ ጥሩ ትዳር ሰጥቷት እንዴት ለእኔ እንትን ይለኛል አለ። እንደው ጥሩ ትዳር ቢኖረኝም ማለት ነው ለምሳሌ እና ልንል እንችላለን። ግን እውነታው ምንድን ነው? በህብረት ውስጥ ስንኖር even የሌሎች ሰዎች መዳን፣ ወደ እግዚአብሔር መንግስት ውስጥ የሌሎች መከተት፣ እግዚአብሔር በሌሎች ሰዎች ህይወት ውስጥ የሚሰራው ስራ፣ እግዚአብሔር የሌሎችን ጸሎት የሚመልስበት መንገድ really ልባችንን ሊያስደስተው ይገባል። Even ጳውሎስ ወደ ፊልጵስዩስ ሲጽፍ ምዕራፍ 1ም ላይ፣ ምዕራፍ 2ም ላይ፣ ምዕራፍ 4ም ላይ ስለዚህ ነገር ያወራል። በሌሎች ሰዎች እንዴት በሌሎች ቤተክርስቲያኖች፣ በሌሎች ህብረቶች፣ በሌሎች ሰዎች የእሱ ደስታ እንዴት በጌታ ያለው ደስታ እንዴት እንደተነሳሳ ያነሳልና ይሄም ጥሩ tool ነው። ከሌሎችን ሰዎች እንደሚደራደሩን ወይም ከኛ ጋር የእግዚአብሔር በጣም የሆነ limited የሆነ ቸርነት ኖሮት በቃ ለእነሱ እኮ አውጥቶ እየሰጠ ነው ለእኔ እየሰጠኝ አይደለም ከሚል አመለካከት ወጣ ብለን wow ህብረት ነን፣ አንድ አካል ነን፣ በእግዚአብሔር ውስጥ የኢየሱስ ክርስቶስ አንድ church ነን። ስለዚህ ለሩት ያደረገላት ነገር የኔንም እምነት የኔንም ደስታ የበለጠ ከፍ ሊያደርግ ይገባል የሚለውን ነገር ማሰብ አለብኝ።
I think ውሳኔ ነው። በጌታ ደስ መባል ውሳኔ ነው። ይሄ ስሜት አይደለም። ስለዚህ ያንን ማወቅ ራሱ ትልቅ relief ነው አይደለ? አንዳንድ ቀን አለ ምንም በቃ በጣም የሚያሳዝኑ ነገሮች አካባቢያችን የምንሰማበት፣ እኛ ህይወት ውስጥ የሚያጋጥሙን፣ የዛን ቀን ሉዓላዊ አምላክ አለኝ ስለዚህ አልታወክም ብሎ በቃ ያኔ በደህና ጊዜ የተዘራብንን ነገር ግጥም አድርጎ መያዝ decision ነው። በጌታ ደስ ይበላችሁ የጳውሎስንም ውሳኔ ይጠይቃል፣ የእኛንም ውሳኔ ይጠይቃል። በእስር ቤት ሆኖ መዘመር እኮ፣ በጌታ ደስ መሰኘት እኮ ትልቅ ውሳኔ የሚጠይቅ ጉዳይ ነው። አይ በቃ ያማል፣ ደስ አይልም፣ ነገር ግን እግዚአብሔርን ከዚህ በላይ አውቋለሁ። እግዚአብሔር ከዚህ በላይ ብዙ አሳልፎኛል። እግዚአብሔር እንኳን ለዚህ ለዘላለማዊ ሕይወት የታመንኩበት አምላክ ነው ብሎ መወሰን እንጂ ነገሮች ከፍና ዝቅ ባሉ ቁጥር እኛም አብረን ከፍና ዝቅ የምንል ከሆነ ይከብዳል። አሁን ደግሞ በሚከብደው ህይወት ላይ ለዛ ነው አብረን ከ community ከህብረት ማድረግ ያለብን፣ ህብረት ማድረግ ያለብን። እኔ ሲደክመኝ አይዞሽ፣ የትላንትናውን አስታውሺ፣ እግዚአብሔር እኮ አንድ ሁለት ሶስት አራት አድርጎ አሳልፎናል፣ በርቺ ብላ እሷ ይዛን ከሄደች፣ አንቺ ይዘሽኝ ከሄድሽ፣ እንዲህ አብረን ደግሞ እየተናነጽን ስንሄድ የጌታ ደስታ በሩት ቤት ብቻና በሩት feeling በስሜት ብቻ አይደለም። እንዳልሽው የእግዚአብሔር መንግስት ስራ ነው። በጌታ ደስ ማለት በቃ በእግዚአብሔር መንግስት ውስጥ እየተናነጽን፣ አብረን እየተራመድን፣ አብረንም እየወሰንን የምናልፍበት መንገድ ነው። ስንጸልይ እኮ ወስነን ነው የምንጸልየው። አይ ይሄን ነገር ይቅርብኝ ለእግዚአብሔር ብሰጠው ይሻለኛል ብለን ወስነን ነው የምንሰጠው። እንደዛም ደግሞ ደስ ስንሰኝም ወስነን ነው ደስ የምንሰኘው። ወስነን እግዚአብሔር አምላክ እንኳን ለምድራዊ ለሰማያዊ የታመነ ነው። ስለዚህ አሁን ስሜቴ ሀዘን ሊሆን ይችላል። የውስጤ እምነት ግን በእግዚአብሔር ላይ የጸና ነው ማለት ነው። የውስጥ እምነት ነው እንጂ ይሄ facial expression ደስ መሰኘት ላይሆን ይችላል። ግን በነገሮች ሁሉ መካከል እየወሰንን እያንዳንዷን ቀን ስንንሸራተት ዛፉን ጥቅልል ብለን ክርስቶስን እየያዝን የምንሄድበት መንገድ ነው ብዬ አምናለሁ።
እንግዲህ አብራችሁን ስለቆያችሁ በጣም እናመሰግናለን። ሁልጊዜ በጌታ ደስ ይበላችሁ የሚለው ትዕዛዝ፣ ሳታቋርጡ ጸልዩ የሚለው ትዕዛዝ hopefully ከዚህ በኋላ ለእናንተ ጥያቄ ምልክት አይኖረውም።
ሁልጊዜም መደረግ የሚችል ነገር እንደሆነ፣ መሬት ላይ መውረድ የሚችል ነገር እንደሆነ፣ አንዱ ደግሞ የአንዱ ማለትም ሁልጊዜ በጌታ መደሰት ሳያቋርጡ ከመጸለይ ጋር ወይም ሳያቋርጡ መጸለይ ከመደሰት ጋር፣ በጌታ ከመደሰት ጋር ትልቅ ቁርኝት እንዳላቸው እያስታወሳችሁና እያሰባችሁ ራሳችሁን ለዚህ ህይወት እንድታንጹ እንጸልይላችኋለን። እግዚአብሔር ከእናንተ ጋር ይሁን። አብራችሁን ስለሆናችሁ በጣም እናመሰግናለን። መልካም ቀን።